ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ አብራችሁን ቆዩ። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ነው። አንደኛው ውጥረት በኢትዮጵያ በሶማሊያ መካከል ያለው ነው። ሁለተኛው ደግሞ በግብፅና በኢትዮጵያ መካከል። በኢትዮጵያና በሶማሊያ መንግስት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋት ጭሯል። ከሁሉም የላቀ አስጊ የሆነው ሶማሊያ የከተሙት የግብፅና የኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ ነው። ሶማሊያ በአውሮፓውያኑ መስከረም 16 ቀን 2024 ለምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል ጠይቃለች። ይህ ምናልባቱ ውጥረቱ ሊበርድ ይችላል የሚል ፍንጭ ሰጥቷል። በአውሮፓውያኑ ነሐሴ 26 2024 ምሽት ሁለት አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶችን ጭነው የሶማሊያ መዲና ሞቃዲሾ አረፉ። በተመሳሳይ ሳምንት አንድ ገለልተኛ የሶማሊያ ድረገጽ 1000 የግብፅ ወታደሮች ሶማሊያ መግባታቸውንና ሁለቱ ሀገራት መስከረም ወር የጋራ ወታደራዊ ልምምድ ለማድረግ ማቀዳቸውን አስነበበ። መስከረም 12 2024 የሶማሊያ ውጭ ጉዳይ ሚኒስትር መንግስታቸው መቼና እንዴት የግብፅ ወታደሮች በሶማሊያ ይሰማራሉ ስለሚለው ጉዳይ ውሳኔ ላይ አለመድረሱን አሳወቁ። ነገር ግን ይህ የሁለቱ ሀገራት እንቅስቃሴ ኢትዮጵያ ላይ ስጋት መጫሩ አልቀረም። ግብጽ በበኩሏ ከኤርትራ ጋር ያላትን ግንኙነት እያጠናከረች ትገኛለች። ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ደግሞ በተቃራኒው እየቀዘቀዘ ይገኛል። ይህ ሁሉ እየሆነ ያለው ሌላ የውጥረት ምንጭ የሆነ ጉዳይ ውሉ ባልታወቀ ወቅት ነው። ባለፈው ዓመት ጥር ኢትዮጵያ ከራስ ገዟ ሶማሌላንድ ጋር አንድ የመግባቢያ ስምምነት ላይ ትደርሳለች። ይህ ሰነድ ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል እንድትገነባና የባህር በር እንዲኖራት የሚያትት ሲሆን በምትኩ ኢትዮጵያ የሶማሌላንድን ሀገርነት በይፋ እውቅና ትሰጣለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ ሀገራቸው የባህር በር ማግኘት እንዳለባት በተደጋጋሚ ሲናገሩ ይደመጣሉ። በአውሮፓውያኑ ሚያዝያ 2018 ወደ ስልጣን የመጡት አብይ መንበሩን ከተቆናጠጡ ከአንድ ዓመት በኋላ በኢትዮ ኤርትራ ጦርነት ምክንያት ተቋርጦ የነበረውን የባህር ኃይል አቋቋሙ። ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር እርቅ በማውረድ በኢትዮጵያና ኤርትራ መካከል ያለውን ሰላምም ጦርነትም የሌለበት ሁኔታ አሻሻሉ። ከኢትዮጵያና ኤርትራ ጋር ቀጠናዊ የምጣኔ ሀብት ትብብር ቢመሰርቱም ለንግድም ሆነ ለወታደራዊ አገልግሎት የሚሆን የባህር በር ማግኘት አልቻሉም። በአውሮፓውያኑ ጥቅምት 11 2023 አብይ የሕዝብ እንደራሴዎች ምክር ቤት ቀርበው ባደረጉት ንግግር ቀይ ባህር ለኢትዮጵያ ሕልውና ጉዳይ ነው ብለው አገራቸው የባህር በር ከማግኘት ውጪ ምንም አማራጭ እንደሌላት አስታወቁ። የኢትዮጵያ መንግስት ቴሌቪዥን ጣቢያ ይህን ጉዳይ ሲያራግበው የቆየ ሲሆን በስተመጨረሻ ኢትዮጵያና ራስ ገዟ ሶማሌላንድ ከስምምነት ደረሱ። ነገር ግን ሶማሌላንድ የራስ ገዟ አድርጋ የምትቆጥረው ሶማሊያ በዚህ ስምምነት ደስተኛ አለመሆኗን በተደጋጋሚ ከገለጸች በኋላ ከግብጽ ጋር ስምምነት ፈረመች። ግብጽ ደግሞ አባይ ወንዝ ላይ በሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ለዓመታት ከኢትዮጵያ ጋር ያላትን ግንኙነት ያሻከረው ነው። ሶማሊያ ከአውሮፓውያኑ 2006 ጀምሮ በሀገሪቱ የአልሸባብ ታጣቂዎችን ሲዋጉ የነበሩ የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸው በአፍሪካ ህብረት የጸጥታ ኮሚሽን መሰረት የግብጽ ወታደሮችን ለማሰማራት ቃል ገባች። ግብጽ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት አለ። ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎች ይደመጣሉ። ኢትዮጵያ ደግሞ የግብጽ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደምታስወጣ አስጠንቅቃለች። የሶማሊያ መንግስት ከግብጽ ጋር በደረሰው ስምምነት ምክንያት በውስጣዊ ፖለቲካ እየታመሰ ይገኛል። አብዛኛዎቹ የኢትዮጵያ ወታደሮች የተማሩት ጌዶ፣ ባይና ባኩል የተሰኙ የደቡብ ምዕራብ ሶማሊያ ስፍራዎች ሲሆን እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጭ ናቸው። የደቡብ ምዕራብ ክልል በተደጋጋሚ ከኢትዮጵያ ኃይሎች ጋር መቀጠል እንደሚፈልግ ይገልጻል። ከፊል ራስ ገዝ የሆነችው ፑንትላንድ ነባር ፖለቲከኛ የሆኑ ግለሰብ ግብጽ ከኢትዮጵያ ጋር ላላት ግጭት ሶማሊያን መጠቀሚያ እያደረገች ነው ሲሉ ይወቅሳሉ። ማዕከላዊው የሶማሊያ መንግስት ይህን ውስጣዊ ችግር ለመግታት እየጣረ ይገኛል። ጠቅላይ ሚኒስትር ሐምዛ አብዲ ባሬ ወደ ደቡብ ምዕራብ ክልል መዲና ባይዶዋ መጥተው ከክልሉ ፕሬዚዳንት ጋር መክረዋል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8,000 እስከ 10,000 የሚደርሱ ወታደሮች አሏት። 3,000 የሚሆኑ ወታደሮች በአፍሪካ ህብረት የሽግግር ሚሽን በሶማሊያ አትሚስ ስር የሚንቀሳቀሱ ሲሆን የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው። በሶማሊያም ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙሃን በ1977 የተከሰተውን ጦርነት እያነሱ ፕሮፓጋንዳ ሲያስደምጡ ተስተውለዋል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየች ትገኛለች።
የግብፅ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅም አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት አስጠንቅቃለች። የኢትዮጵያ መገናኛ ብዙሃን በፈረንጆቹ ነሐሴ ወር መጨረሻ እንደዘገቡት ከሆነ የሀገሪቱ ጦር ከሶማሊያ ጋር ድንበር ወደምትዋሰንበት ምስራቃዊቷ ሶማሌ ክልል አድርጎ አዲስ የአየር ኃይል መቀመጫ ሊያቋቁም ነው። በሶማሊያ የሚገኙ የኢትዮጵያ ወታደሮች ጌዶ ክልል የሚገኙ ሁሉንም አየር ማረፊያዎች መቆጣጠራቸውም ተዘግቧል። ኢትዮጵያ የግብጽ ወታደሮች በሶማሊያ የሚሰማሩ ከሆነ ሶማሊያም ሆነች የአፍሪካ ሕብረት ቢፈቅዱም ባይፈቅዱም ወታደሮችን አላስወጣም ማለቷ ለሞቃዲሾ ስጋት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ለማጥቃት የሚሞክር 10 ጊዜ ቢያስብበት ይሻላል ማለታቸውም ይታወሳል። በፈረንጆቹ መስከረም ወር መባቻ ለምስራቅ እዝ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ጦር ሰራዊታቸው ማንኛውንም ተስፋፊ ኃይል ለመመከት ዝግጁ ነው ብለዋል። አንድ የኢትዮጵያ የበይነመረብ ቴሌቪዥን ጣቢያ በለቀቀው የድብቅ የተቀዳ ድምጽ መሰረት የጦሩ መሪ ብርሃኑ ጁላ ግብጽ የኢትዮጵያ ታሪካዊ ጠላት ናት በማለት ኢትዮጵያ ውስጥ ታጣቂ ኃይሎችን ትደግፋለች ሲሉ ወቅሰዋል። በያዝነው ሳምንት ሶማሊያ ለኢጋድ በላከችው ደብዳቤ ድርጅቱ እንዲያሸማግል ጠይቃለች። ይህ ምናልባትም ሞቃዲሾ ሁኔታውን ለማሰላሰል ማሰቧን ይጠይቁም ይሆናል። ቱርክ ከዚህ ቀደም በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ያደረገችው ሙከራ ሳይሳካ ቀርቷል። ይህ ድርድር በከሸፈ ማግስት ነው ሶማሊያ ከግብጽ ጋር ወታደራዊ ስምምነት የፈረመችው። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሁለቱ ሀገራት መሪዎች በመካከላቸው ያለውን ውጥረት እንዲረግብ ጠይቀዋል። ሶማሊያ ከግብጽ ጋር የገባችው ስምምነት ኢትዮጵያ በእጅጉ ያስቆጣ ነው። በአውሮፓውያኑ መስከረም 17 ሊደረግ ታቅዶ የነበረው ውይይት እንዲራዘም ተደርጓል። ሶማሊያ ከዚህ ቀደም ከኢትዮጵያ ጋር ያለመስማማት ውስጥ ስትገባ የምታማትረው ወደ ቱርክ ነበር። ነገር ግን ከኢትዮጵያ ጋር መልካም ግንኙነት ያላት ቱርክ ሁለቱ ሀገራት ችግራቸውን በውይይት እንዲፈቱ እየጠየቀች ነው። ሶማሊያ ኢትዮጵያ ከሶማሌላንድ ጋር የገባችውን የስምምነት ሰነድ ካልቀደደች በቀር ውጥረቱ አይረግብም ትላለች። ይህ ከሆነ በኋላ በዓለም አቀፍ ሕግ መሰረት በውይይት የባህር በር ታገኛለች የሚል አቋም አላት። ኢትዮጵያ ደግሞ ከሶማሌላንድ ጋር የገባችውን አይነት ስምምነት ካልሆነ እምብኝ ብላለች። ትንሿ የአፍሪካ ቀንድ ሀገር ጅቡቲ ደግሞ ሁኔታውን ለማርገብ በጋራ የሚተዳደር የባህር በር ለኢትዮጵያ ለመስጠት ቃል ገብታለች። ኢትዮጵያ ለ95% የወጪና ገቢ ንግዷ የጅቡቲን ወደብ ነው የምትጠቀመው። ይህ ማለት ኢትዮጵያና ሶማሊላንድ በስምምነታቸው ከገፉበት የገቢ ምንጯ ይንጠፈጠፋል ማለት ነው። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።